ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ ሰላም ሰላም። ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ቆይታ እንዴት ነበረ? ባህሉም አሳልፈናል። አዲስ ዓመት እያጋመስን ነው። አዲስ ወር ላይም እየገባን ነው። እግዚአብሔር ይመስገን። ሀገራችን ሰላም የምትሆንበት፣ ፍቅርና ሰላም አንድነት የሚወርድበት፣ የምንተሳስብበት፣ እንደ ሰውኛ የምናስብበት፣ ለሀገራችን ትውልድ በሙሉ እግዚአብሔር ማስተዋልና ጥበብ የሚሰጣበት አዲስ ዓመት ይሁንልን። የእናቶች እንባ በቃ የምልበት፣ ሀገራችን በእግዚአብሔር በረከት የምትባረክበት፣ ከምንም በላይ ሰላም ይበልጣል ከሁሉም ነገር በላይ እና ሀገራችን እግዚአብሔር ሰላም ያርግልን። ሀገራችን ለሚበጠብጡ ማንኛውም አይነት የሰው ልጆች ለእነሱም እግዚአብሔር ልቦና ይስጣቸው። ከምንም በላይ ያው ትልቁ ለሰው ልጅ ትልቁ የመኖር ምስጢር እግዚአብሔር የሰጠን በነፃ ሰላም ነው። ሰላም ለሀገራችን ይሁን እና አዲሱ ዓመት ምንም ነገር ማንሰማበት፣ ምንም ነገር የማንም እንባ ማይፈስበት፣ ለእግዚአብሔር ብቻ ለጸሎት ወይም ላላ ብቻ ዱዓ ሲደረግ ውጪ ዝም ብሎ እንባ ማይፈስበት ዘመን ይሁንልን። ከምንም በላይ የእናቶች እንባ በቃ የሚባልበት፣ ማንኛውም ሰው ልጅ በሰላም ሰርቶ በሰላም የሚገባበት አዲስ ዓመት ይሁንልን። ሁላችሁም ተመኙ። ለሰላም ደግሞ ሁላችንም መላ ኢትዮጵያ ሕዝብ ማሰብ ሁሉም በቃ ግዴታውን መወጣት አለበት እና ሰልፊሽ ባንሆን፣ በእኔ ላይ ካልደረሰብኝ ምን ቸገረኝ የሚለውን አመለካከት ትተን ሁሉም በአካባቢው የራሱን ኃላፊነትና ግዴታ እንወጣ እያልኩኝ ዛሬ እንዲህንን ነገር ቀንጨብ ላደርግ ያሰብኩት አዲስ ዓመት እየመጣ ነው። አምና ብዙ ነገር እየሰማን ነበር፣ ብዙ ነገር አሳልፈናል። ይሄ ነገር ደግሞ እንዳይደገም ሁሉም እያንዳንዱ ኢትዮጵያዊነት የሚሰማቸው፣ እንደ ሰው ልጅ የሚሰማን ሰዎች በሙሉ ለሰላም ከምንም በላይ ቦታ ሰጥተን ሁላችንም ኃላፊነትና ግዴታችን መወጣት አለብን ብዬ አስባለሁ። በዛም ባሻገር ደግሞ ከሀገር ውጭ ያላችሁ social media የምትጠቀሙ እናንተም የእናቶቻችን እንባ በእኛ በገዛ አንደበታችን እንዳይፈስ፣ የማንም ምስኪን ሕዝብ ደም እንዳይፈስ እያንዳንዳችን social media የምንጠቀም ከሀገር ውጭ ያለ ነው ኢትዮጵያኖች ምናወራን አውቀን እናውራ። በቃ ምናወራን አውቀን እናውራ። ለሀገሪቷ ትልቁን ሚና የምናጫውተው እኛ social media የምንጠቀም ኢትዮጵያኖች ነን እና ስለዚህ እንደዚህ ልል የቻልኩኝ እኛ እንደዚህ ስራ የምንሰራው ነገ ትልቅ ደረጃ ለመድረስ፣ ከኛ ተርፈን ለሌላ ለመድረስ፣ የወደቁትን ለማንሳት ሩጫችን እዛ ነው። በዚህ እድሜያችን ምን ሰራን፣ ምን አደረግን ብለን ነው እድሜያችን ሂሳብ እያደረግን ነው፣ ጊዜያችን ሂሳብ እያደረግን ነው። እንደዚህ እንቅልፍ ትተን ብዙ ነገር ማለት እያንዳንዱ ሰው ልጅ የራሱ የሆነ ህልምና ምኞት አለውና ይሄ ነገር ደግሞ ህልምና ምኞቱ ግብ ከመታ በኋላ ምን ያስፈልገዋል? አገር ያስፈልጋል። ለሀገር ደግሞ ሰላም ያስፈልጋል። ሰላም ከሌለ ሁሉ ከንቱ ነው። ወርቅም ብርም ሁሉም ቅቤ መጠጣቱ ምንም ድሎቱም ሁሉ ከንቱ ነው። ከምንም በላይ ለሰው ልጅ ሰላም ነው። ውሃ ጠጥታችሁ በሰላም ቤት ወጥታችሁ የምትገቡ ነገር ከሆነ፣ በሰላም ሀገር ወጥታችሁ የምትገቡ ነገር ከሆነ ትልቅ ሀብት ነው እና ስለዚህ ለዚህ ሰላም ይቅርታ ሁላችንም የራሳችን የሆነ ግዴታና መብት እንወጣ ማለት መብት እንዳለን ሁሉ ግዴታ አለብን። ስለዚህ ሁላችንም ለሀገራችን ሰላም እንድትሆን፣ ሀገራችን ሰላም እንድትሆን እኛው ነን ከእግዚአብሔር በታች ሰላማችን እያጣን ያለን በገዛ እጃችን ሰላም የሚያሳጣው ሰው አሳልፈን ያለመስጠት፣ እያንዳንዱ በቤታችን ይዘን ቁጭ ብለን እንደዛ አይነት ነገር እንዳይፈጠር ሁሉም ወንጀለኛ አገርን የሚበጠብጥ ሰላምን የሚነሳ አሳልፎ ለሕግ አካል በመስጠት እና አገራችን ከመጥፎ ነገር እናጽዳ። ስደት የሚበቃበት፣ በተለይ ስደት በዝቷል በሀገር ውስጥ። ስደት ሲበዛ by the way ስራዬን ትቼ ወደ ሌላ ርዕስ እየገባው ነው። ስደት ሲበዛ ሀገር አትለማም። ስለዚህ ይህንን ሁሉ የምንቀርፈው እኛው ነን። እኛ አገራችን በሁሉ ነገር የተባረክነን፣ እግዚአብሔር ይመስገን በሁሉ ነገር ተባርከናል። ነገር ግን አልተጠቀምንም። ሌላ ሀገር ብናይ ዝም ብሎ ፎቅ ፎቅ ብቻ ነው ያለው። አጠቃላይ አየሩ የተበከለ ነው። ምን ተፈነፍሰው ምን በላው ምን ጠጣው ነገር ሁሉ artificial ነው። ሀገራችን ግን እግዚአብሔር በሁሉ ነገር ባርኮ እኛ ግን አጠቃቀም አላወቅንበትም። ስለዚህ ዛሬ ወደ ስራ ለምጣበት፣ ወደ ስራ ወደ ቁም ነገሬ። ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ ዛሬም በአዳዲስ ምርጥ ምርጥ በሆኑ በአበሻ ባህላዊ በሆኑ ቀሚሶች ወደ እናንተ መጥቻለሁ ማለት ነው። በጣም የሚያማምር እውነት እኔ በጣም የሚያማምሩ ናቸው ቀሚሶች መለቃቸው። እናንተም ያው comment ላይ እየሰጣችሁ ነው። በጣም ልብሶቹ ግን ያምራሉ፣ ዋጋውን እየነገርሽ ብትሄጂ ደስ ይለናል እያላችሁ ነው። ይሄ ጥያቄ በጣም እየተደጋገመብኝ ነው እና እስቲ በቀጣይ ደግሞ በሁሉ በአልባሳት ወይም ባህላዊ በዚህ ቀሚስ ልብሶች ላይ ባልጽፍም ለ example አንዳንድ ልብሶች ላይ ዋጋቸውን ጽፌ እመጣለሁኝ። እኔ ነግሬያለሁ እኮ ውድ customer ኦች፣ ውድ ቤተሰቦቼ፣ ማልጽፍበት ወይም ዋጋቸው ማልናገረው አንድ live ላይ ከገባውኝ live ላይ የገባው ቀን እያንዳንዱ የልብሶቹን ዋጋ በ live ሆኜ ላስተዋውቅላችሁ እችላለሁኝ ዋጋቸው ማለት ነው። ግን እንደዚህ ዋጋውን ዛሬ ብነግር የዛሬ ወር፣ ምክንያቱም ይሄ ቪዲዮ ይቀመጣል አይደለትም። ስለዚህ ዛሬ የተናገርኩት ዋጋ ለዛሬ ወር ወይም ለዛሬ 2 ወር እችን እስቲ ይህንን የምናገረውን እንትን በደንብ አድርጋችሁ ስሙ። ማለት ዋጋውን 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 የምትሉ በአካል ቢሆን እዛው በአካል ቢሆን በቪዲዮ ሆኜ ባስተዋውቅ፣ ማለት በ live ላይ ሆኜ ባስተዋውቅ ይሄ ይሄን ያክል፣ ይሄ ይሄን ያክል፣ ይሄ ይሄን ያክል ነው ብዬ አስተዋውቃለሁ። ግን እንደዚህ edit አድርጌ የምፖስተው ቪዲዮ በእያንዳንዱ ልብስ ላይ ዋጋ ባስቀምጥ፣ አሁን example ይሄ 9,000 9,000 ብዬ አስቀመጥኩኝ። ይሄ ደግሞ 15,000 ብዬ አስቀመጥኩኝ። Example ይሄ አክሳር 15,000 ነው፣ ያኛው 9,000 ነው፣ really እውነቱም ማለት ነው። ነገር ግን የዛሬ 2 ወር ወይም የዛሬ ወር ይሄ ቪዲዮ ስለሚቀመጥ እንደ ዛሬ ዋጋ አይሸጥም። ወይ ሊጨምር ይችላል ወይ ሊቀንስ ይችላል። እንደ አየሩ ነው እኛ ቢዝነሳችን የምንሰራው እና በዚህ ተረዱኝ እላችኋለሁ። ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ አልባሳቶችን የአበሻ ቀሚሶችን ይዤ የመጣሁ፣ በተለይ ደግሞ ለሰርግ የሚሆኑ ካባዎችን ዛሬ አቀላቅዬ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አረጋለሁ። ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ፣ ይህንን ቻናል ከወደዳችሁ like፣ subscribe፣ share በማድረግ አሁኑ አበረታቱኝ። እያበረታታችሁኝ ነው ሲጀመር ምለው ነገር የለም። እግዚአብሔር ይባርካችሁ። አመሰግናለሁ። እና አሁንም የዘሪቱ ሎቭ ዲዛይነር ቻናልን አበረታቱ። ማለት ዝም ብሎ ቻናል አይደለም፣ ብዙ ስራ የሚሰራበት፣ ብዙ እቅድ የታቀደበት፣ መነሻውም ደግሞ ወደ social media ልመጣ የገፋፋኝ ነገር አለ። ለዛ ነው ይሄ ቻናል ዝም ብሎ ዘሪቱ ሎቭ ዲዛይነር ቻናል ተብሎ ያልተሰየመ ነው እና ህልም ያለበት ቻናል ስለሆነ እናንተ ደግሞ push አድርጉኝ። Push የምታደርጉ ምንድን ነው? ለእኔ አትሰጡኝም፣ ግን ደካማ ጎኔን በ comment፣ ጠንካራን ጎኔን በ comment እየሰጣችሁ፣ ምክንያቱም እኔ ቢያንስ ከኔ በኩል የወደቁትን 20 ሰው ባነሳ ሌሎችንም እንደዛው እንደዛ ስንል ከሀገራችን ድህነት ይጠፋል። መንገድ ላይ የኔ ቢጤዎች ይጠፋሉ። ስደት ይቆማል። ሁላችንም በስራ busy ስንሆን ማለት ነው እና የስራን ሰውን እናበረታታ ደጋግ ኢትዮጵያኖች። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ ዛሬ እንደዚህ በጣም በሚያማምሩ በተለያዩ በሀበሻ ቀሚሶችና በተለያየ ዲዛይን እና ከዛም ባሻገር ደግሞ የተለያዩ ካባዎችን ለሰርግ የሚሆኑ ይዤላችሁ መጥቻለሁ ማለት ነው። አብዛኛው ደግሞ እዚህ ውስጥ ቀሚሶች ለሰርግና ለመልስ የሚሆኑ፣ ዛሬ ባመጣኋቸው ለሰርግና ለመልስ የሚሆኑ ጥቂት ናቸው፣ ግን ካባዎች በጣም ጨምሬባቸዋለሁኝ። ስለዚህ አብዛኛው በዚህ ቻናል ደግሞ ማስተዋውቀው እነ ሾፋን፣ የአበሻ ቀሚሶች፣ ጋቢ፣ ነጠላ እና ካባዎችን እንደዚህ ነው ማስተዋውቀው። ባህላዊ የሆኑ አልባሳቶችን ነው ማስተዋውቀው። በሌላ ቻናል ደግሞ ዝም ብሎ የአልባሳት አስተዋውቃለሁኝ። ከዛም ባሻገር ደግሞ እቃ ማስተዋውቃለሁ። በሌላ ኢትዮ ኮሜዲያ ቻናል የሚለው ቻናልም አለኝ። ስለዚህ ለእድገት እንደዚህ የምንሯሯጡ ሰዎችን አበረታቱ። በቃ share በማድረግ፣ ኮፒ በማድረግ፣ like በማድረግ፣ comment በመስጠት ምንም የሚከፈለው ነገር የለም። ሌላ ደግሞ ማንኛውም ሀሳብ ለእናንተ ቅር የሚል ሀሳብ ካላችሁ በ comment ኣችሁ ጻፉ። ችግር የለም። ምንም አይነት ነገር ቢሆን ሰው ልጅ የራሱን ስህተት አያውቅም፣ ማለት የራሱን ስህተት ራሱ አያውቅም። ስለዚህ ሰው ሲነግረው ነው የራሱን ስህተት የሚያውቀውና ስህተቴን እንድገመግም የራሳችሁን ሀሳብ አስተያየታችሁ በ comment አስቀምጡ። ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ ለየት ያሉ የአበሻ ቀሚሶችን ይዤላችሁ መጣሁ። በቀጣይ ደግሞ እንደዚህ በጣም የሚያማምሩ ለየት ያሉ ዲዛይናቸው፣ ፋሽናቸው፣ color ኣቸው አጠቃላይ ነገር በየጊዜ የምለቅላቸው ቪዲዮ አንድ አይደለም። እንደነገርኳችሁ እነዚህ ልብሶችን እንዴት ነው ማገኘው ብላችሁ ለምታስቡ ወይም ጥያቄ ለሚሆኑባችሁ ውድ customer ኦቼ በ YouTube description box ላይ የቴሌግራም channel link ኣችን አለ፣ የዋትሳፕ link ኣችን አለ። ከዛም ባሻገር ደግሞ ቫይበር፣ ኢሞ አለ።
ቦታውም አስቀምጬ ያለውኝ በዛ ገብታችሁ የምትፈልጉት ማንኛውም አልባሳት እዚህ ውስጥ shoot screen በማድረግ በቴሌግራም ቻናላችን link ኣችን በውስጥ መስመር በመላክ የምትፈልጉት ማንኛውም አይነት አልባሳት ያላችሁበት ቦታ በታማኝነት እናደርሳለን ማለት ነው። ስለዚህ ከእናንተ የሚጠበቀው ደግሞ እዚህ ውስጥ የምትፈልጉት ማንኛውም አይነት አልባሳት shoot screen አድርጋችሁ በውስጥ መስመር ከላካችሁ በኋላ የእናንተን measure ኣችሁ ወይም size ኣችሁን በትክክል እያንዳንዱ የራሳቸው የሰውነታችሁ ቅርጽ ሜትራችሁን በመጻፍ፣ ምክንያቱም በትክክል የራሳችሁ size ኣችሁ measure ኣችሁን ካላካችሁ እናንተ እንደምትፈልጉ ማለት አንድ ሰው ተመኝቶ ነው ልብስ የሚገዛው አይደል እንዴ? ያ ተመኝቶ የገዛው ልብስ ለራሱ ልክ ካልሆነ ደስ አይለውም። አንድ ወጪ አውጥቶ ነው፣ ሁለት ተመኝቶ ነው። ስለዚህ ተመኝታችሁ order ያደረጋችሁትን ልብስ ለእናንተ ልክ እንዲሆንላችሁ የራሳችሁን የሆነ የእጅ ጡንቻ፣ የደረት ጡንቻ፣ የወገባችሁን እያንዳንዱን የሰውነታችሁን measure በስነ ስርዓት ጽፋችሁ መስጠት አለባችሁ። ከዛም ባሻገር ደግሞ እንደዛ ለክቶ የሚሰጥ ሰው ባጠገባችሁ ሰው ከሌለ የራሳችሁን ፎቶ በመላክ ያን ራሳችሁን ፎቶ ደግሞ መላክ የሚደብራችሁ ሰዎች ካላችሁ ደግሞ social media ማንኛውም አይነት ሰው ፎቶ ወይም picture ካያችሁ እቺ ሴትዮዋ ወይም ይሄ ልጅ፣ ይሄ ሰውዬ ወይም የዚህ ህፃን ልጅ ለልጄ ወይም ለኔ ወይም ለሱ ይሆናል ብላችሁ የምታስቡ ፎቶ ካለ በዚህ size፣ በዚህ ሰውዬ ወይም በዚህ ሴትዮ ወይም በዚች ልጅ ወይም በዚህ ልጅ እንትን size ይሰፋልኝ ብላችሁ ትሰጣላችሁን ማለት ነው። ከዛም ባሻገር ደግሞ ለእኛ እንደዛ measure ኣችሁ ሁሉ ነገር በዋጋ ከተስማማን በኋላ ምንድን ነው የምታደርጉ? ቀብድ፣ መጀመሪያ ቀብድ ነው የሚላከው። በቀብድ ከሰጣችሁ በኋላ ነው ወደ ስራቸው የምንገባው። ማለት አንዳንድ ግልጽ አርግታችሁ ከተናገራችሁ የወደደው ይመጣል፣ ያልወደደው ይቀራል ከዛው። እና እኔ እንደዛ ነኝ፣ ግልጽ ነኝ። ሁሉም ነገር ቀጥታ ነው የማወራው። የፈለገ አምኖ ይመጣል፣ ያልፈለገ ከዛው ይቀራል። ስለዚህ መጀመሪያ ቀብድ ትሰጣላችሁ ስራው እንዲጀመር። ከዛ ስራው ከተጠናቀቀ በኋላ የቀሚሱ የኪሎ በብዛት ካዘዛችሁ፣ በብዛት በ family ካዘዛችሁ discount ይደረጋል። እና የኪሎ ያላችሁበት አገር እንደ ርቀቱ በኪሎ እና የማላኪያው እናንተ ነው የምታስቡ፣ ገዢ ማለት ነው። ስለዚህ ሻጭ ግን ምንድነው ኃላፊነቱ ግዴታው? በስነ ስርዓት customer ኡ order ያደረገውማ ራሱ ኮፒውን ራሱን ያለበት ቦታ በስነ ስርዓት ማድረስ ነው የሻጩ ግዴታውና ገዢው በዚህ ሁኔታ ይሰፋልኝ፣ በዚህ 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 ዲዛይን ብሎ በስነ ስርዓት ከነገረ ሻጩም ደግሞ customer ለማየት ስራ ለማክበር ግዴታችን ነው። በስነ ስርዓት customer ኣችን የሚፈልገው ዲዛይን፣ የሚፈልገው color፣ በሚፈልገው size ያለበት ቦታ በስነ ስርዓት የመድረስ ግዴታ አለብን። ስለዚህ ይሄንን አምናችሁ ወደኛ ኑ። ዘሪቱ ሎቭ ቻናልን የደውል ምልክቷን ተጫኑ፣ የጣት ምልክቷን ተጫኑ። ከዛ all notification የሚለውን ተጫኑ። ሁል ጊዜ በየጊዜ ቪዲዮ ስለቅላችሁ ወደ እናንተ የሚደርስ ይሆናል ማለት ነው። ስለዚህ ዛሬ ይሄ አሁን ይሄ ቀሚስ ለሰርግ ወይም ለመልስ የሚሆን ነው። በጣም ነው የሚያምረው። By the way wow ነው ማለት ሸማኔው እጁ ይባረክ። እውነት ሸማኔው እጁ ይባረክ። ሰው ልጅ እግዚአብሔር እውነት ጥበበኛ ነው። እንደ እግዚአብሔር ጥበበኛ ማንም ምድር ላይም በሰማይም ማለት እንደ እግዚአብሔር ጥበበኛ ማንም የለም። በዓለም ላይም በምድርም በሰማይም እሱ ነው ጥበበኛ። እና እያንዳንዱ ለሰው ልጅ ሰርቶ እንዲበላ የሆነ የራሱ የሆነ ተስጦ አለ እና ተስጧችሁን ተጠቀሙ። አሁን ይህንን እጅ ስራ የሰራው ሸማኔዎች ናቸው እየሰሩ ያሉት። በእናት ወደ የለመደ የለም። ግን እግዚአብሔር ተስጦ በሰጣቸው ተስጦ ራሳቸውን interest ን በመጨመር እንደዚህ እያንዳንዱ የአበሻ ቀሚሶችን በዚህ መልኩ አዘጋጅተው ለነጋዴ ማስረከብ በጣም ማለት መታደል ነው። ስለዚህ ውድና የተከበራችሁ ይህንን የምታዩ ነጠላ ጋቢ ከነዚህ ውስጥ ደግሞ በትዕዛዝ ማሰፋት የምትፈልጉ የአበሻ ቀሚሶችን በውስጥ መስመር በማናገር የትኛውም ያላችሁበት ቦታ በታማኝነት እናደርሳለን። ውድና የተከበራችሁ እናንተ ብቻ ባላችሁበት ቦታ በማንኛውም ቦታ ስልክ ቁጥራችን ወይም ቴሌግራም ቻናላችን add በማድረግ ወይም ሊንክን በመጫን በውስጥ መስመር በመላክ ያላችሁበት ቦታ የትኛውን ቦታ እናደርስላችኋል ማለት ነው። እንደዚህ ውብ የሆነ በጣም የሚያማምሩ ቀሚሷን በጣም ነው የሚያምረው። እውነት በጣም ነው የሚያምረው። እኔ ወድጄዋለሁ። ስለዚህ እንደዚህ አይነት ቀሚሶችን በዘሪቱ ሎቭ ዲዛይን ቻናል ላይ ታገኛላችሁ። ውድና የተከበራችሁ ዛሬ እንደዚህ በጣም የሚያማምሩ የአበሻ ቀሚሶችንና ካባዎችን ነው ይዤላችሁ መጣሁ ብያለሁኝ። እና ዋጋቸውን ባላችሁበት ዋጋውን አልናገርም፣ ግን በሁሉ ልብስ ባይሆንም ለእናንተ ፍላጎት ብዬ በአንዳንድ ልብስ ላይ አደርገዋለሁ። ግን እግዚአብሔር አንድ ቀን ሁኔታውን ቢያመቻች በ live መልኩ አጠቃላይ ያሉ ልብሶችን አስተዋውቃለሁ ብዬ አስባለሁ። ስለዚህ ይሄ ለሰርግ የሚሆን ልብስ ነው። በጣም ነው የሚያምረው። አሰፋፉም ሁሉ ነገሩ ማለት ይሄ አጠቃላዩን ጥልፍ የበዛ ልብስ ነው። By the way እኛ ሰው ልጆች ከኔም ጭምር ያለን ችግር ምንድን ነው? Social media ላይ ልብስ በጣም ያምራል እና ሲያምር ያማረውን ልብስ quality ውም ዘመናዊውንም መርጠን አምጥተን ዋጋውን እናስጠይቃለን ሻጩ ማለት ነው። ከዛ ሻጩን ካስለፈለፍን ካደከምንም በኋላ ዋጋ ሲበዛ ለቀን እንሄዳለን። እና አንዳንድ ጊዜ ሳንወስን ጊዜያዊ አየር ሁኔታ ሳናቅ መተን ላንገዛ ሻጭን ማድከም ትንሽ ስራ ማፍታት ነው እና ስራ ማፋታት ነው ማለት አንድ ገዢ ላይገዛ ዝም ብሎ መጥቶ የሻጭውን ልብ ማዳረቅ እኔንም ስራ ማስፈታት ነው፣ እናንተም ስራ ማፍታት ነው። እና social media ላይ ዞር ዞር ብላችሁ ብታዩ እያንዳንዱ የልብስ ዋጋ የራሱ የሆነ የተተመነ አለ፣ ህግ ነገር አለ። እንደ ጊዜ ነው የሚሸጠው። እያንዳንዱ ልብስ እንደ ጊዜ ነው። በትዕዛዝ የሚሰራ ልብስና ታዞ የተዘጋጀ የተሸመነ ልብስ አንድ አይደለም። ስለዚህ እንደ ጊዜ እናንተ ማውቃችሁ አሁን እነዚህ ልብሶች ዘመናዊ ናቸው፣ ለሰርግ ለመልስ የሚፈልጉ ናቸው። ዋጋቸውን በዛ ልክ ነው ማለት እናንተ ልብሱ ብቻ እንዳማረው ብቻ መርጣችሁ መርጣችሁ በቅናሽ ዋጋ ብትፈልጉ ማለት እኛም ምን ካተረፍን ምን ካገኘን ብለን የቤት ኪራይ ብዙ ነገር አለ፣ እናንተም ታውቃላችሁ። ስለዚህ ስትመርጡ ዋጋው እንደዛ እንደሆነ አምናችሁ መምረጥ ነው ያለባችሁ። ዘመናዊ ልብሶች እያንዳንዱ ቀሚሶች የራሱ የሆነ አንደኛ፣ ሁለተኛ፣ ሶስተኛ ደረጃ አለው። በዛ ልክ ነው ዋጋውም እና እንደዛ ላችኋለሁ ውድ customer ኦቻችን። ምክንያቱም ዋጋ ስንናገር ይሄን ያክል ነው ብለን ስንናገር እናንተ አስባችሁ የምትመጡት እንትን ነው በድሮ ሁኔታ no። እያንዳንዱ ነገር ጨምሯል። ድሮ 5,000 የሚገዛ ቀሚስ አሁን ወደ 7,000 እና 6,000 ገብቷል። ድሮ 10,000 የሚገዛው ቀሚስ ወደ 20,000 ተጠግቷል። ስለዚህ በድሮ ቦታ የለም። ያ በተለይ ባህላዊ የሀበሻ ቀሚሶች እና እንደዛ እላችኋለሁ ውድ customer ኦቻችን። ልብስ እንደዚህ አምሮ እናንተ ደስ ብሏችሁ መርጣችሁ ስትመጡ ዋጋውንም ቢያንስ ማወቅ አለባችሁ። አሁን ይሄ ዘመናዊ ነው፣ ፋሽን ነው። ይሄ እንደዚህ እንደዚህ አይነት ልብሶች ፋሽኖች ናቸው፣ ለሰርግ ለመልስ የሚመረጡ ናቸው። ስለዚህ እንደዛው ዋጋውም እንደዚህ ሊሆን ይችላል ብላችሁ እንደ ጊዜው አምናችሁ መምጣት ነው ያለባችሁ ስትመርጡ ማለት ነው። እነዚህ አሁን ለሰርግ ነው የሚሆኑ። ይሄም ዘመናዊ ነው እንዳለ ለዘመናዊ ናቸው። በቃ ቤሎ ቀራ፣ ቬሎ ነው ቤሎ ነው የሚባለው፣ ቬሎ ቀራና ስለዚህ እኛ በሀበሻ ቀሚስ እየተሞሸርን ነው። የሀበሻ ቀሚሶች ደግሞ በተለያየ ዲዛይን እየመጡልን ነው። ደስ የሚል ነው። ስለዚህ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ በተለይ ይኸውን ይህም በእጅ ስራ የተሰራ የተሸመነ ነው። ጋቢና ቀሚሶች ናቸው። ስለዚህ በዚህ መልኩ የአበሻ ቀሚሶች በተለያየ ሞዴል እና በተለያየ ዲዛይን እየመጡ ነው። ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች ዛሬ ይዤላችሁ መጣሁ። እንደዚህ በጣም የሚያማምሩ በጣም የሚያማምሩ ናቸው። እውነት ይሄ ቀሚስ አሁን በጣም ነው የሚያምረው። እኔ ወድጄዋለሁ። በጣም ነው የሚያምረው። እኔ በዚህ style ይሄም color ኡም style ኡ ተመችቶኛል። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ comment አስተያየት ካለ፣ ማንኛውም ሀሳብ አስተያየት ካለ በ comment ኣችሁ ግለጹ። ምን ደግሞ ሌላ የምትገመግሙ ካለ በ comment ኣችሁ ግለጹ። ስለዚህ ዛሬ የነበረኝ ቆይታ ይህንን ይመስላል። በጣም የሚያማምሩ የተለያዩ ፋሽን የሆኑ ዲዛይን ልብሶችን ወደ እናንተ ይዤላችሁ መጣሁኝ። እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁ ደግሞ በድጋሚ ዘሪቱ ሎቭ ዲዛይነር ቻናልን share፣ like፣ subscribe በማድረግ አበረታቱ። ለወደፊት ደግሞ እንደዚህ በሚያማምር በተለያየ ዲዛይን እና በተለያየ ፋሽን ወደ እናንተ ይዤላችሁ የምመጣው እኔ ዘሪቱ ሎቭ ዲዛይነር ቻናል ነኝ። ብዙ ተስፋ ያለን ልጅ ነኝ፣ ያለኝ ልጅ ነኝ፣ አንድ ነኝ። ስለዚህ እንደዚህ አይነት ቀሚሶች በዘሪቱ ሎቭ ዲዛይነር ታገኛላችሁ ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡ። ዋጋቸውንም ከፈለጋችሁ በቀጣይ ቪዲዮ ይዤላችሁ ምመጣ ይሆናል። በሁሉ ልብስ ሳይሆን በአንዳንድ ልብሶች ዋጋቸውን ይዤ የምመጣ ይሆናል እና እንደዚህ ውብ ውብ የሆኑ በጣም የሚያማምሩ ለቡና የሚሆኑ፣ ለሰርግ የሚሆኑ፣ ለመልስ የሚሆኑ፣ የተለያየ ፕሮግራም ሲኖራችሁ ለብሳችሁ የምትሄዱት፣ በሾፋን መልኩ ደግሞ የትኛውም ጉርብታናም የትኛውም ሱሪ መልበስ የሚደብራችሁ ሰዎች በሾፋን መልኩ ራሱ በጣም ዘመናዊ ሆኖ መጥቶላችኋል ማለት ነው። እና ጊዜው በተለያየ ደስ በሚል ሁኔታ እየተቀያየረ ነው እና ያው enjoying ይበሉ ማለት እናንተም ጊዜያችሁን ሰዓታችሁን በአግባቡ በመጠቀም ስራ ላይ በማዋል ጊዜያችሁን እና ያማራችሁን ነገር ደግሞ ገዝታችሁ በመጠቀም ፈታ በማለት እድሜያችሁን enjoying እያረጋችሁ አሳልፉ። የሰራ ጊዜውን በአግባቡ የተጠቀመ የስራ ሰው መቼም የፈለገውን ማድረግ ይችላል ከእግዚአብሔር ጋር። እና እግዚአብሔር ጤና ከሰጣችሁ ያላችሁትን ጊዜ በአግባቡ የምትጠቀሙ ነገር ከሆነ ውስጣችሁ የሚመኘው ነገር ሁሉ የማድረግ መብት አላችሁ። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ የዘሪቱ ሎቭ ዲዛይነር ቻናልን በየጊዜ ስለቅላችሁ እናንተም like፣ subscribe፣ share በማድረግ አበረታቱ። By the way እንደዚህ ማለት አልወድም ነበር። አንዳንድ ጊዜ ማስታወስ ግድ ነው መሰለኝ እና ማለት አንዳንድ ጊዜ social media ራሱ ዞር ዞር ብዬ ሳይ subscribe አድርጉ ሲባል እኔ እዚህ አይከፈልበት አይደል እንዴ? ምን አልከፍልበት ለዛ ሰው subscribe ካደረግኩኝ ምንም አላደርግለት፣ ግን ለሱ ይጠቅመዋል እና subscribe አድርጋለሁ። ምክንያቱም ፈልጎ ነው subscribe አድርጉኝ የሚለው። ስለዚህ እኔም ፈልጌ ነው subscribe አድርጉኝ የምላችሁ እና subscribe አድርጉኝ፣ አይከፈልም። እንደዚህ ጽድት ያለ ልብስ በየጊዜ by the way ደግሞ እኔ አብዛኛው እዚህ ውስጥ የሙስሊም ልብሶች የሉም መሰለኝ፣ በመስቀል እንትን ያደርጉ ያሉ መሰለኝ። ከዚህ በኋላ ደግሞ የሙስሊም ልብሶችን ይዤላችሁ ይመጣል። ያለ መስቀል፣ ምንም መስቀል፣ ትንንሽ መስቀል ራሱ ሳይጨመር ያለ መስቀል ለሙስሊም እህቶቻችን ቤተሰቦቻችን ደግሞ እንደዚሁ አንድ ጊዜ ይዤላችሁ መመጣ ይሆናል። ከዛም ባሻገር ደግሞ ለቁርባን የሚሆን ለውድ ለኦርቶዶክስ እህቶቻችን ወይም ቤተሰቦቻችን እንደዛውም ለቁርባን በቁርባን የምትጋቡ ለቁርባን የምትፈልጉ የቀሚስ አይነቶችንም እንደዛው ይዘን የምንመጣ ይሆናል። ስለዚህ በየጊዜው በምለቅላችሁ ቪዲዮ ተራ በተራ ምን መልቀቅ እንዳለብኝ፣ customer ምን እንደሚፈልግ ፍላጎታችሁን እየጠበቅኩና የራሳችሁ ምን እንደምትፈልጉ እያጠናው በየጊዜ የምለቀው የተለያዩ የአልባሳት አይነቶችን ነው። ስለዚህ ዛሬ እንደዚህ ደግሞ እንደነገርኳችሁ የተለያየ የካባ ለሰርግና ለተለያየ ዝግጅት፣ ለትልቅ ዝግጅት ለመቅረብ የምትፈልጉ ካባንም ይዤ መጥቻለሁኝ። ስለዚህ ካባንም ማዘዝ የምትፈልጉ በውስጥ መስመር በተቀመጠ በ YouTube description box፣ በቴሌግራም ቻናላችን ላይ ገብታችሁ እዚህ ውስጥ የምትፈልጉትን ማንኛውም አይነት አልባሳት shoot screen በማድረግ shoot screen ማድረግ ትችላላችሁ ብዬ አስባለሁኝ። Shoot screen በማድረግ በውስጥ መስመር ይህንን ልብስ እፈልጋለሁ ብላችሁ በውስጥ መስመር አናግሩን። ስለዚህ እንደዚህ ዛሬ በጣም ባህላዊ የሆኑ የአበሻ ቀሚሶች ወይም አልባሳቶችን ይዤላችሁ የመጣሁኝ ዘሪቱ ሎቭ ዲዛይነር ቻናል ነኝ። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች ዛሬ ቆይታ ይህንን ይመስላል። በጣም የሚያማምሩ ናቸው። እየደከምኩ ነው እኔም እንዴት ያለ ማለት አንዳንድ ጊዜ እኔ የሚገርመኝ ነገር ዝም ብሎ ወሬ ቢሆን የለ 24 ሰዓት ብታወሩ የለ አያደክምም። ግን ስራ ላይ የምታወጡት ድምፅ የሆነ ድካም ስሜት ይሰማችኋል። እና በጠዋቱም ትንሽ ቡና ጠጥቼ ነው እንደውም ዛሬ እንደዚህ በደንብ ቪዲዮን edit ለማድረግ የቻልኩት ማለት ነው። እና ቡና ባልጠጣ እያዛገገኝ ነው ቪዲዮ edit ያደረግን ነበር እና ቡና ስለጠጣ ትንሽ አይምሮ ንቅት ብሏል። እና እንዴት በጠዋትም ጠጣሽ? ዛሬ ቪዲዮ edit እያደረኩ ያለሁት በጠዋት ነው። እና የሆነች ጓደኛዬ በጠዋት ተነስታ ቡናውን አፈላች እና ቡናውም ደግሞ ቡና አይደለም፣ የዶሮ አይን የሚመስል ቡና ነው የጠጣሁት እና ንቅት ብዬ ነው ቪዲዮ edit እያደረኩት ያለው። እንደውም ዛሬ ምንም አላዛገገኝም አይደል? እና በዚህ አጋጣሚ ደግሞ ልጅ ኖሯችሁ በሰርግ መጋባት የምትፈልጉ የልጅ ካባም እናዘጋጃለን፣ ያላችሁበት ቦታ እናደርሳለን ማለት ነው። የካባ ዋጋት ግን ትንሽ እንደሚጨምር ደግሞ አስቡበት አይደል እንዴ? የካባ ዋጋ ይጨምራል። ስለዚህ ውድ የተከበራችሁ የሀገራችን ልጆች ወይም የሀገራችን ቤተሰቦቻችን፣ ውድ customer ኦቻችን ዛሬ እንደዚህ አይነት ቪዲዮ ዛሬ ጽድት ጽድት ያሉ ልብሶች ካባዎችንም ጨምሬ ነው ይዤላችሁ የመጣሁኝ። ስለዚህ ሀሳብ አስተያየታችሁን አሁንም በድጋሚ በ comment ኣችሁ በማስቀመጥ፣ ቡና ጠጥቼ ነው እንደዚህ በቃ ጽድት ብዬ እያወራው ነው ዛሬ። By the way ቡና በጣም ነው የምወደው፣ ግን ልቤን ያመኛል አንዳንድ ጊዜ ቡና ሳበዛ ለምን እንደሆነ አላውቅም። ልቤን በጣም ይስበኛል።
አላቅም። እና ያን ቡና ወዳለሁ፣ ግን ቡና ልቤን ስለሚያመኝ አንዳንድ ጊዜ ብዙም አልጠጣም። እና ስለዚህ ውድና የተከበራችሁ እንደዚህ አይነት ቀሚሶች ደግሞ 10,000፣ 9,000 ታገኛላችሁ። በጣም ቀለል ያለ የትኛውን ቦታ የሚያስለብስ የቀሚስ አይነት ነው። ስለዚህ ይሄ ደግሞ በጣም እኔ የምወደው color ነው። በጣም የምወደው color ነው። እንደዚህ አይነት ሆኖ አጭር ሆኖ ቀልጠፍ ተብሎ የተሰፋ፣ በደንብ ቀልጠፍ በሰውነታችሁ size የተሰፋ color ኡ በጣም ነው የምወደው ይህንን color። ስለዚህ እንደዚህ ጽድት ያለ color ኦችን፣ እንደዚህ በጣም የሚያማምሩ ቀሚሶችን በዘሪቱ ሎቭ ዲዛይን ቻናል ላይ ታገኛላችሁ። ደቂቃ በጣም ረዝሟል መሰለኝ። እኔን ለማቆም እጥራለሁ፣ እሱ ዝም ብሎ እንደ ወንዝ ይሻገራልና አብዝቼ ነው edit ያደረኩት መሰለኝ። ስለዚህ ቆይታዬ ይህን ይመስላል። ዛሬ ካባም ጨምሬ ነው ይዤላችሁ መጣሁኝ። በተለያዩ አልባሳቶችን ነው ወደ እናንተ የመጣሁኝ። ሁሉንም ነገር ሀሳብ ለእናንተ ጥያቄ የሚሆንባችሁ ነገርም ተናግሬ ያለውኝ። ስለዚህ ያልገባችሁ ሀሳብ አስተያየት ካለ ደግሞ በ comment ኣችሁ አስቀምጡ። እንደዚህ እንደዚህ እንዴት እንደዚህ እንደዚህ የሚለው የራሳችሁ ውስጣችሁ ደስ የማይል በዚህ በምናገራችሁ ነገሮች በሙሉ ደስ የሚል ስሜት የማይሰማችሁ ካላችሁ በ comment አስቀምጡ። ሰው ነኝና እሳሳታለሁ። ስለዚህ ስህተቴን እያረምኩ ስህተቴን እንዳረም እንደምታበረታቱኝ እናንተ ናችሁ። ስህተቴንም ጠንካራ ጎኔንም ያው እኔ ሁሌ በቪዲዮ ስሰራ ይሄን እችን ሀሳብ እናገራለሁ። ምክንያቱም እኔ ስራዬን በደንብ አድርጌ ወጥሬ መስራትና ትልቅ ደረጃ መድረስ ከኔም አልፌ ደግሞ ለሌላው እንድተርፍና ለሌላው መፍትሄ እንዲሆን ነው የምፈልገውና ስለዚህ ስራ አክባሪ ነኝ። Customer ኦቼን በጣም ነው የማከብረው። Customer የሚፈልገው ነገር ደግሞ ግዴታ ነው የማድረግ። የስራ ሰው እስከሆንኩ ድረስ፣ ማንኛውም ሰው የስራ ሰው እስከሆነ ድረስ customer ኡን የማክበርና የ customer ኡን ፍላጎት የመጠበቅ ግዴታ አለበት። ስለዚህ እንደዚህ ጽድት ያለ ይህችን ቀሚስ በጣም ነው የምታምረው። By the way በዘንድሮ በጣም ፋሽን የሆኑ የአበሻ ቀሚስነት ራሱ እንደነበረ ሽመና እንደነበረ ሆኖ ግን ጥልፉ በጣም ማለት በጣም የጥልፍ እንትን mood አቀያየር እውነት በጣም የሚገርም ነው። ይሄ ቀሚስ ለመልስም ለሰርግም የሚሆነው በጣም ነው የሚያምረው። ሲጀምር ቀሚሱ ራሱ እኔ ወድጄዋለሁ። እንደዚህ ሆኖ ሙሉ ለሙሉ ሆን ሳይሆን አጭር አጭር ቀሚስ፣ እኔም አጭር ስለሆንኩኝ እና እናንተ ደግሞ ለምን በቪዲዮ ማትወጪ? አንድ ቀን ወጣላችኋለሁ። አንድ ቀን በቪዲዮ ወጥቼ በ live ላይ ሆኜም አስተዋውቅላችኋል ብዬ አስባለሁ። አንድ ቀን ለሁሉም ጊዜ አለ አይደል እንዴ? ስለዚህ ውድ የተከበራችሁ ዛሬ ይዤላችሁ የመጣው እንደዚህ ጽድት ያለ ቀለል ያሉ ቀሚሶችም በ9,000 እና በ10,000 በ8,000 ታገኛላችሁ። እንደዚህ ይሄ አሁን የምታዩት ነው የምላችሁ። ሁሉ ቀሚስ አይደለም፣ ሁሉ ቀሚስ አይደለም። እያንዳንዱ ቀሚስ የራሱን የሆነ ዋጋ፣ ይሄውን በጣም ውድ ነው። እስከ 35,000 ነው ይሄ ቀሚስ። የሙስሊም ነው። እስከ 30 no የክርስቲያን ነው፣ መስቀል አለበት። እስከ 35,000 ነው። እስከ 30,000 ነው። እንደዚህ አይነት በጊዜ አሁን ዘመናዊ ናቸው እነዚህ ቀሚሶች ማለት ነው። እኒህም ዘመናዊ ቀሚሶች ናቸው። እስከ 35,000 እስከ 34,000 ነው ቀሚሶቹ ማለት ነው። ምክንያቱም ለሰርግ የሚሆኑና ለመልስ የሚሆኑ ናቸው። ደግሞ ዘመናዊና ፋሽን የሆኑ ቀሚሶች ስለሆኑ ዋጋቸውም እንደዛ ነው። እና ስለዚህ አንዳንድ ጊዜ ልንገዛ ስንመጣ የሆነ ጊዜያዊ የሆነ የአየር ሁኔታ አውቀን ስንመጣ ዋጋውን ስሰሙ ግር አይላችሁም፣ ጥያቄም አይሆንባችሁ። አምናችሁ ወይም ቀንሱልኝ ትላላችሁ እንጂ ኦ በዝቷል አትሉም። ይሄው ዘመናዊ ነው፣ ዘመናዊ ነው። ለመልስም ለሰርግም የሚሆን ቀሚስ ነው። ዋጋውም እንደዛ ነው። ስለዚህ ውድ customer ኦቼ ዛሬ እንደዚህ ጽድት ያለ በጣም የሚያማምሩ የተለያዩ ፋሽን የሆኑ አልባሳቶችን ይዤላችሁ መጣሁኝ። ቪዲዮ በጣም ረዝሟል። ስለዚህ እዚህ ጋር ማቆም አለብኝ። በቀጣይ ደግሞ በተለያዩ ፋሽን እና ለየት ባሉ አልባሳቶች እስከምንገናኝ ድረስ እንደተለመደ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ እያልኩኝ፣ wow ይሄ ግን እንትኑ ካባው color ኡ ደስ አላለኝም። እኔም ባስተዋውቅ ማለት እኔም አልወደው ሌላ ሰው ሊወዱ ይችላል። ግን እንትኑ እንደ ቬሎ ነው፣ ሰፋ ብሎ ያምራል። Color ኡ አብዛኛው ጊዜ ለሰርግ ይሄ ነው የሚያምረው። ይሄ ያምራል ለሰርግ በዛኛው mode ወይም ሆኖ እንደ በዛኛው mode ሰፋ ብሎ በዚህኛው ነው የሚያምረው። ለሰርግ የምትመርጡ customer ኦቼ ማለት እኔ የምመርጣቸው እንትኖቹ በተለይ እውነት በጣም ያኩራ ነው እና የኔ ምርጫዬ እኔ ራሴ ወደዋለሁ። ስለዚህ እንደዚህ ለካባ የምትፈልጉ፣ ለሰርግ የምትፈልጉ ካባዎች እኛም ጋር አሉ፣ እናሰፋለን። ለሰርግም ይሄም ያምራል፣ ይሄም ያምራል። በእንደዚህ mode ነው እንጂ በሰፊው የሚያምር አይመስለኝም።
አብዛኛው ለካባ የሚሆን አሁን ያለፈውን እንትን ነው፣ ግን የሰው አመራረጥ ነው። ይሄም ለካባ በጣም ነው የሚያምረው ለሰርግ ማለት ነው። ስለዚህ እንደዚህ በተለያዩ ቪዲዮዎች በየጊዜ እንገናኛለን። ያውን ለሰርግ ነው እንደምታዩ ሰርግ ነው፣ በቁርባን የሚያገቡ የውድ እህቶቻችን ወይም የወንድሞቻችን በሰርግ ጊዜ የምንጋባ ወይም ሲጋቡ የሚለብሱት የካባ አይነት ነው። ይሄም ካባ ያምራል። ስለዚህ እነዚህ ካባዎችን እንዴት ነው የምታገኙ? እንደ ቀሚስ ነው የምታገኙ። የትኛውም ቦታ እናደርሳለን። የትኛውም ቦታ የትኛውም አገር መላክ አይገድበንም። ግን አንዳንድ ሀገሮች አሉ መላክ የማንችላቸው። ስለዚህ ቀድመን ደግሞ እኛ ልብስን ስትጠይቁ የት ሀገር ናችሁ ብለን እንጠይቃለን። ከዛም በኋላ ነው ዋጋውንም ሁሉም ነገርንም የምትፈልጉት ዲዛይንንም color ኡንም ምንጠይቃችሁ እንጂ ዝም ብለን እናንተ መጥታችሁ እንደዚህ ብላችሁ ስትጠይቁን ቶሎ ብለን እንትን ብለን አንናገርም። የት ሀገር ናችሁ መጀመሪያ ብለን እንጠይቃለን። መላክ የምንችል ነገር ከሆነ እንስማማለን ማለት ነው። መላክ የማንችል ነገሮች ከሆኑ ደግሞ መላክ አንችልም ብለን መልስ እንሰጣለን ማለት ነው። እና ቀሚሶቹ by the way በጣም የሚያማምሩ በተለያየ ፋሽን የሆኑ በአልባሳት ነው ወደ እናንተ የመጣውኝ። ቆይታ ይህንን ይመስላል። ቪዲዮ በጣም ረዝሟል። ስለዚህ በቀጣይ ደግሞ በድጋሚ እስከምንገናኝ ድረስ ውዷን እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልን እያልኩኝ ዛሬ ቆይታ ይህንን ይመስላል። መልካም ጊዜ ይሁንላችሁ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ። እና የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ እንደዚህ ለሰርግ የሚሆኑ ዘመናዊ የሆኑ አልባሳቶችን በየጊዜ ይዘንላችሁ የምንመጣ ይሆናል። ስለዚህ ዛሬ ደግሞ ይዤላችሁ መጣሁኝ እንደዚህ ለእናቶች የሚሆን በተለያየ ፋሽንና ዲዛይን የተሸመኑ የእጅ ስራ የሀበሻ ቀሚሶችን ነው በየጊዜ ይዘን የምንመጣው። By the way ለ customer ኦች ላሳው እናንተም ታውቃላችሁ ብዬ አስባለሁ ከኔ በላይ። እና የበለጠ ደግሞ ሻጩ መናገር ያለበትን ያን ይናገራል። ግልጹን አምኖ የመጣው ይገዛል፣ አምኖ ያልመጣ ደግሞ ማለት ገዢውም በደንብ በእንትን እያወራ ከሚደክም ሻጩም ያለምንም ጥቅም ዝም ብሎ ከሚያወራ እዚሁ edit እያረኩኝ ቪዲዮዎችን ባወራና አምኖበት የሚገዛ ሰው ሲመጣ ደስ ይላል። ምክንያቱም ገዢውም አይደክምም፣ ሻጩም አይደክምም። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ አልባሳቶችን ለመግዛት ስትመጡ ቅድሚያ አየሩን ጊዜያዊ አየሩን አውቃችሁ መምጣት፣ በእጅ የሚጠለፍና ማለት በትዕዛዝ የሚሰራና ተሸምኖ የተቀመጠ የባህላዊ የሀበሻ ቀሚሶች ዋጋቸው አንድ አይደለም። እንደዚህ አይነት ቀሚሶች ደግሞ አሁን ይህ ቀሚስ example 35,000 34,000 ነው። ግን ለ customer ለደንበኛ እንደዛውም discount አድርገን እንሰጣለን። ምክንያቱም customer ግድ ነው። በተደጋጋሚ ሲገዛን ሰው በየአመቱ ወይም በየወሩ በባህል በማስመልከት ለሚገዙን customer ኦች discount እናደርጋለን። ስለዚህ እነዚህ ቀሚሶች ደግሞ ቀለል ያሉ 10,000 9,000 እንደ ቀሚስ quality ው እንደ እንትኑ እንደ ደረጃው እንደዛ ነው እንትን የምንሰጠው። ይሄ ቀሚስ በጣም ነው የሚያምረው። ስንት ነው ብትሉ እስከ 15,000 እና እስከ 13,000 ነው የምንሰጠው። ስለዚህ እናንተ አምናችሁ መምጣት ያለባችሁ ጊዜያዊ የሆኑ ማንኛውም እንደው example አካባቢ ላይ ፋሽን የሆነ ልብስ እናንተ ልግዛ ብላችሁ ብታስቡ ያን ሰው ብትጠይቁ እናንተ ጠይቃችሁ ሱፐር ማርኬትም ወይም የምትገዙበት እንትን shopping ብትሄዱ ዋጋው አንድ ነው። ስለዚህ ፋሽን የሆኑ አልባሳቶችና ፋሽናቸው ያለፈ አልባሳቶች አንድ አይደሉም። ተሰፍተው የተቀመጡ ልብሶችና ሳይሰፉ እናንተ በትዕዛዝ የምታሰፉ የልብስ ዋጋ አንድ አይደለም። ስለዚህ ይህንን አምናችሁ ልብስን ለመግዛት ብትመጡ እኛም አንደክምም፣ እናንተም አትደክሙም። ምክንያቱም ሁለቱም ገዢውም ሻጩም ማለት እንተዋወቃለን። እኛ ብዙም የምንጠቀመው ነገር የለም። ብዙ ያን ያክል ማለት ለእኛም ስራችን እስከሆነ ድረስ ያኔ ይሄን ያክል የምንጠቀም ነገር የለም። በቃ ቢያንስ ሰው ነንና ስራችን ብለን እስከጀመርን ትንሽ ለራሳችን የሆነ ነገር ሊኖር ይችላል። በዛም ብዙ ነገር አለ፣ የቤት ኪራይ ብዙ ነገር አለ እና ስለዚህ እናንተ ጊዜያዊ የሆነውን የአየሩን ሁኔታ ያውን ለሙስሊም የሚሆን ልብስ ነው። በዚህ መልኩ አብዛኛው አሁን በቀጣይ ቪዲዮ በእግዚአብሔር ፍቃድ ለሙስሊም እህቶቻችን ወይ ወንድሞቻችን የሚሆን፣ ውድ customer ኦቻችን ለሚሆን በእንደዚህ ሁኔታ እናሰፋና ከዚህ በኋላ እንደዚህ ምናልባት ከተመቸኝ እንደዚህ ቪዲዮ edit አድርጌ የም post ተው ሰዓት ይኖረኛል ብዬ አስባለሁ። ስለዚህ እንደዚህ ደግሞ እንደዚህ አይነት ብትን የሆነ ጨርቆችን በራሳችሁ mode፣ በራሳችሁ ዲዛይን ማሰፋት የምትፈልጉ በትዕዛዝ በውስጥ መስመር አናግሩን፣ እናሰፋለን። ስለዚህ by the way በጣም ምርጥ ምርጥ ልብሶች እየገቡ ነው። ዝም ብሎ ልብስ እንደውም መልበስ ሊቀር ነው መሰለኝ። ምናልባት እቤት ለጽዳት ምናምን የሆነ ነገር ከገዛችሁ ነው እንጂ የአበሻ ቀሚሶች አንድ ጊዜ ስትገዙ ደግሞ ሁል ጊዜም ግዙ ግዙ ነው የሚላችሁ። እውነት እውነት አንድ ጊዜ ሁለት ጊዜ ከገዛችሁ በየጊዜ እንደውም በቃ ገዝታችሁ ልበሱ ልበሱ ነው የሚለው እና ሱስ ነው የሚሆንባችሁ። የአበሻ ቀሚስ ደግሞ ፋሽኑ አያልፍበትም። By the way ገዝታችሁን ብታስቀምጡ ፋሽኑ አያልፍበትም። ለየትኛውም ባህል ትለብሳላችሁ፣ ለየትኛውም ዝግጅት ትለብሳላችሁ። ብቻ የማይለበሰው ለምንድን ነው? ለለቅሶ አይለበስም ቀሚስ ከነጠላ ውጪ ይሄ ነው እንጂ ቀሚስ የትኛውም የሆነ ትልልቅ ዝግጅት ላለ፣ ለባህል፣ ለቤተ ክርስቲያን፣ ለ church መልበስ ይቻላል። በቃ ትልቅ የአበሻ የእንግድነት ወይም ባህላዊ ልብስ የሚባለው፣ ትልቅ ልብስ የሚባለው የአበሻ ቀሚስ ነው። ስለዚህ የአበሻ ቀሚስ ደግሞ ፋሽኑ አያልፍበትም። ስለዚህ እንደዚህ ጽድት ያለ በየጊዜ ይዤላችሁ የሚመጣው እኔ ዘሪቱ ሉብ designer channel ነኝ።